እቴቴ ፈታለች። እኔም የተገኘሁት ከተፋቱ ቤተሰቦች ነው። የአክስቴ ልጅ ፈታለች፣ ወንድሜም ፈቷል። አሁን እንደገና እኔም እንደዚህ አይነት ሁኔታ ውስጥ ልገባ ነው። ምንድን ነው ፍቺ ይተላለፋል እንዴ የሚሉ ብዙ ሰዎች አሉ። አሁን ችግሩ የሚጀምረው ሰው የኖረበት environment፣ የኖረበት ቤት ወደፊት የሚመሰርተውን ቤት በጣም ይቀርጸዋል። ችግርን አብሮ ከመፍታት ይልቅ መፋታትን የሚያስመርጥ፣ ፍቺ አቅም ከማጣት የተነሳ በቃ የመጨረሻ ጥረን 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 እያለቀስን የምንወስነው ውሳኔ ነው እንጂ ደስ እያለን እየተመቸን እታባም እኮ ፈታለች እኔ ምን እንዳልሆን ነው ብለን as if it's the right choice እና ቆንጆ choice እንደሆነ የምንመርጠው ነገር አይደለም። ይህን ቪዲዮ ብዙ ሰዎች ቢመለከቱት ደስ ይለኛል እና share አድርጉ። Generational trauma ወይም የትውልድ ቁስል፣ በአንዳንድ ሰዎች ደግሞ በመንፈሳዊ ዓለም generational curse ወይም የትውልድ እርግማን ይሉታል። ማለት ሲወርድ ሲዋረድ የመጣ፣ አያትየው ፈታለች፣ እናትየው ፈታለች፣ የልጅ ልጅየው ፈታለች። ከዛ እንደገና ደግሞ ያ cycle ሊቀጥል ነው ማለት ነው። አንዳንዴ እናቴ አስወርዳ ነበር፣ አያቴም አስወርዳለች ስትነግረኝ፣ ከዛ እኔም ደግሞ እንደዚህ አጋጠመኝ የሚባል case ም አለ። ምን ልላችሁ ነው? Generational trauma ወይም የትውልድ ቁስል እያንኳኳ ያለ ነገር ነው። ተመሳሳይ pattern እናትና ልጅ፣ አያት፣ ቤተሰብ member እየገቡ ያለበት ሁኔታ ነው። አይታችሁ ከሆነ እኔ አሁን እንግዲህ detail ስለ ፋኒና ሳምሪ ለመናገር አይደለም፣ ግን እነዚህ ልጆች ያው relationship ኣቸው public ነበር፣ የምናውቀው ነገር ነው። ብዙ ነገራቸውን ያሳዩን ነበረ። ከተወሰኑ አመታት በኋላ አሁን ቅርብ ጊዜ ተፋታን አሉ። ሁለቱም የተለያየ ምክንያት እያቀረቡ ነው። እግዜር ነው የሚያውቀው እውነታው ማን ጋ እንዳለ። ግን አንድ ነገር ተረዳው። ይቺ ልጅ ትዳሯን ፈታች። በደንብ በቂ ምክንያትም ሊኖራትም ላይኖራትም ይችላል። Of course እናቷን ፈታ ነበር። ምናልባት አሁን ይሄ ነገር ትዳርን የማቅለል ወይም ደግሞ እኔ ፈታው፣ አንቺ ገና ወጣት አይደለሽ እንዴ? ምን ትሆኛለሽ? ስንት dream እያለሽ በቃ ተይው አይነት የማለት ነገር ቢኖርስ? ለምን እናትየው የሆነ live ቪዲዮ ላይ ስታወራ የሰማሁት ነገር ትዳርን አቅልሎ የማየት፣ ትዳር ነፃነት እንደሚነፍግ፣ ትዳር የሆነ እንደሚያስር፣ so ይቺ ልጅ ነፃነቷ የምታገኝ ትዳሯን ስትፈታ እንደሆነ አያትየው ማለት ነው ስትናገር ሰማሁ። ልጅየው አሁን ተመሳሳይ pattern ውስጥ ገባች። ይሄ cycle ካልተቋረጠ ወዴት ነው የሚተላለፈው? አሁን ለተወለደችው ልጅ እንኳ ከፍ ካለች በኋላ የምትመሰርተው ትዳር አደጋ ውስጥ ሊገባ ይችላል። አንዳንዴ በማወቅም ሆነ ባለማወቅ ተመሳሳይ cycle ውስጥ እየገባን እንደሆነ እኔ በጣም እያስተዋልኩ ነው። ለምንድን ነው እንደዚህ የሆነው ግን? እውነት ፍቺ ይተላለፋል እንዴ? እናቴ ስለፈታች እኔ ግዴታ እፈታለሁ ማለት ነው? የእናቴ እናት ስለፈቱ እኔም የእሳቸው ዕጣ ፋንታ ይደርሰኛል? የአክስቴ ሁኔታስ እንዴት ነው? ምን ላይ ነው እየተመሳሰል ነው? በምን ተገናኝተው ነው ካላችሁ፣ ይኸውላችሁ አሁን ችግሩ የሚጀምረው ሰው የኖረበት environment፣ የኖረበት ቤት ወደፊት የሚመሰርተውን ቤት በጣም ይቀርጸዋል። እኔ ያደግኩት በሚበጣበጡ አባትና እናት ቤት ውስጥ ከሆነ፣ እየተሰዳደቡ፣ እየተደባደቡ፣ disrespect እየተደራረጉ ያደግኩ ከሆነ እኔም relationship ስጀምር normalize የማደርገው መሰዳደብን ነው። ለእኔ ስድብ normal ይሆናል፣ ቡጢም normal ይሆናል። ምክንያቱም አባቴ እናቴን ሲመታት አይቻለሁ፣ እናቴ አባቴን ስትሰድበው አይቻለሁ። አለመከባበር ነው ያየሁት። ስለዚህ ትዳርን የምቀርጸው በቤተሰቦቼ በእናትና በአባቴ በሰሩልኝ ልክ ነው ማለት ነው። So የመጣንበት ቤተሰብ የምንመሰርተውን ቤተሰብ በጣም impact ያደርገዋል ማለት ነው። ገባችሁ? በእንደዚህ አይነት ቤት ውስጥ ያደገ ልጅ ድብድብን normal ሊያደርገው ይችላል፣ ወይም ደግሞ ለትንሽ ነገር settle ሊያደርግ ይችላል። ምን ማለት ነው? ለምሳሌ አባት እናትየውን እየደበደበ እያየ ካደገ እሱም ከፍ ካለ በኋላ ምናልባት ደብዳቢ ሊሆን ይችላል። የሚሰጠው ምላሽ ምን እንደሆነ ታውቃላችሁ እንዴ? እንዴ አባቴ እኮ እናቴን በጣም እንደሚወዳት ይነግረናል። ነገር ግን ማታ ማታ ወይም የሆነ የሆነ ሰዓት እናቴን በጣም ነበር የሚደበድባት፣ ግን ይወዳታል ይለዋል።
ለምን እንደሆነ ታውቃላችሁ? በልጅ አእምሮ የሚያየውን ያምናል። At the same time ደግሞ የሚነገረው ሌላ ነው። እኔ እኮ እኔና እናት እኮ በጣም እንዋደዳለን ይላል። ማታ ግን ያየው ድብድብ ነው። ስለዚህ relate የሚያደርገው መዋደድን ከድብድብ ጋር ያዛምደዋል ማለት ነው። ስለዚህ ይሄ ልጅ አድጎ ለ relationship ሲደርስ ሚስቱ ወይም girlfriend ኡ ስታናድደው በቡጢ ይልና እኔ እኮ ስለምወድሽ እኮ ነው፣ ባልወድሽ እኮ አልመታሽም ነበር ይላል ማለት ነው። ምክንያቱም correlate የሚያደርገው ቡጢን ከፍቅር ጋር ነው። ለምን? ያየው የመጣበት ቤተሰብ እንደዛ ስለሆነ example ያደረጉለት። So በፍቺም ያደገ ልጅ በትንሽ ወይ ነገርም ሊሆን ይችላል፣ ወይም ደግሞ የምርም abusive relationship በነበረ ቤተሰብ ያው ፍቺ ሊጠናቀቅ ይችላል የትዳሩ ጉዳይ። ስለዚህ አንዲት ልጅ ትዳር ከመሰረተች በኋላ የምታውቀው ትንሽ እንኳ ችግር ሲፈጠር ማምለጥን ነው እንጂ ለችግሩ መፍትሄ መፈለግን አይሆንም ማለት ነው። ምክንያቱም እናቷ ያሳየቻት፣ አባትየው ያሳያት፣ በቃ conflict ሲመጣ፣ የማይችሉት አደጋ ሲመጣ ትተው ቤቱን በትነው ሲሮጡ ነው እንጂ አብረው ልክ እንደ team fight አድርገው በቃ የጋራ ስራ አድርገው ሲሰሩ ስላልተመለከተች conflict resolution ለእሷ መለያየት ነው። በቃ ጸቡን settle የሚያደርጉት፣ ለጸቡ መፍትሄ የፈለጉት አባትና እናቷ በመለያየት ስለሆነ she thinks በሰላም ለመኖር የልጆቿንም ጤንነት ለማስጠበቅ even ነው የምላችሁ፣ በትንሽ reason ነው የምላችሁ፣ በትንሽ reason ቶሎ ብሎ divorce ን ወደ መምረጥ ልታመራ ትችላለች። ለምን? Example set ያደረጉላት ቤተሰቦች ናቸው። እኛ እኮ ዓለማችንን የምንቀርጸው ከመጣንበት ቤተሰብ አንጻር ነው። በማወቅ ይሄንን cycle፣ ይሄንን የመጣንበትን pattern፣ ይሄ ድግግሞሽን ካልቆረጥነው፣ chain ኑን ሰንሰለቱን ካልበጠስነው በስተቀር ይሄ ባለህበት ተራመድ የሚባል ነገር የለም። እዛው ምንም ለውጥ የለም፣ ፈቀቅ አትሉም፣ ግን እዛው ለዛው እዛው ለዛው። ስለዚህ የኔ የእናቴ እናት ፈታ ከነበረ፣ እናቴም የፈታች ከነበረ እኔም አደጋ ውስጥ ነው የምሆነው። ምክንያቱም እያየሁ ያደግኩት፣ እየተነገረኝ ያደግኩት ስለ ትዳር ቅለት፣ የትዳር ችግር የሚፈታው በ divorce እንደሆነ ስለሆነ ከዛ የተለየ የሰፋ ምልከታም አይኖረኝ። እናትየዋ example ነው የምሰጣቸው። ምንድነው ሰው ትዳር አጥቶ ይሞታል እንዴ? ምንን እሱ ነው እንጂ የቀረሽበት አንቺ ይቀርብሻል እንዴ? በቃ ተይውና ነይ፣ እኔ እናትሽ ያለሁልሽ። ልጆች ወርቅ ናቸው፣ ልጆች ሀብት ናቸው፣ ባል ባዳ ነው፣ ተይውና ነይ ይባላል። You see፣ ከዛ ተመለስኩ ማለት ነው ወደ እናቴ። አያትየውም ፈታለች፣ እናቴም ፈታለች፣ እኔም ፈታው። ከዛስ እኔም ልጅ አለኝ አይደለ? የማሳድገው እንዴት ነው? ትዳር ያን ያህል essential እንዳልሆነ ትሞክሮና ካልሆነ ትተህ ትመጣለህ። እኔ እናትህ ያለሁልህ አይነት። ስለዚህ ይሄ ልጅ ሲያድግ እሱም ለአቅመ relationship ሲበቃ ለትዳር የሚኖረው ምልከታ shallow ነው የሚሆነው። ጥብብ ያለች ትንሽ ይሞክርና አይ ጮክ ብላ ተናገረችኝ እና ይሄ በጣም መናቅ ነው። ንቀት ደግሞ ወንድ ልጅ መከበር ስላለበት እኔ ንቀት tolerate አላረግም ብሎ ሊመጣ ይችላል ካገባ በኋላ። በዚህ ምክንያት ቤት ፈረሰ። እኔ ሁላችሁ ችግር አይመጣም እያልኩኝ አይደለም፣ ግን ችግርን fight ለማድረግ አብረን ልክ እንደ team፣ እንደ ባላንጣ ሳይሆን እንደ አንድ team ለመስራት አቅደን የማንገባ ከሆነ ትዳራችን already በፍቺ እንደሚጠናቀቅ እሙን ነው። ምክንያቱም አይደለም ከሰው ጋር ለብቻ መኖር ራሱ፣ ለብቻችን ስንኖር ራሱ ስንቴ ነው በቀን ከራሳችን ጋር የምንጣለው? ግን ለራሳችን forgive እናደርግለታል። ምክንያቱም ከኛ ተለይተን ወዴት እንሄዳለን? ሰው ከራሱ ተለይቶ ወዴት ይሄዳል? በዛ perspective በዛ አቋም ብንገባ ባልና ሚስት አንድ ስጋ ይሆናሉ፣ ሁለቱ አንድ ናቸው እንጂ ሁለት አይሆኑም ሲባል እኮ already በብዙ ተዋህደዋል። ይሄ መረዳት ቢኖር ችግር ሲያጋጥም አንተ ነህ አንቺ ነሽ በቃ ቤቱ ይፍረስ ከማለት ይልቅ ቤቱን ለመገንባት ነው የምንጥረው። ለምሳሌ ይሄ የሚታይ ቤት ግድግዳ አለው፣ ጣሪያ አለው፣ ወለል አለው፣ ከዛ መስኮቶች አሉ፣ በር አለው። ዛሬ የተሰራ ቤት ከ5 ዓመት በኋላ ተመሳሳይ ሆኖ ግድግዳው ቀለሙ በጣም ይነትባል። ቶሎ እንትን ካላለ 5 ዓመትም ላይቆይ ይችላል ልጆች ካሉ።
ዝናብ፣ መብረቅ ምናምን መስታወቱን ሊሰብረው ይችላል፣ crack ሊያደርግ ይችላል። በሮቹ ትንሽ ሊያዘምሙ ይችላሉ። መስኮቱ ሊሰነጣጠቅ ይችላል፣ ወይም ደግሞ ውሃ ልኩ ብዙ ነገር በቆይታ ብዛት። ስለዚህ ያለው አማራጭ ያንን ቤት the whole ቤት በቡልዶዘር ነው የሚባለው አፍርሶ አዲስ መገንባት ነው የሚሻለው ወይስ ያ ቤት እንዳለ ቀለም መቀባት፣ የተሰበረ መስኮት መቀየር፣ የተወላገደ በር ማስተካከል፣ የተሰነጣጠቀ ወለል መጠገን፣ የቱ ነው ቀላሉ? ቤት አፍርሶ አዲስ ቤት መስራት in millions ነው የምታወጡበት። ቤቱ ግን ስለተበላሸ ቤትን መጠገን ግን ጭራሽ አዲስ ቤት እንደመስራት እኩል energy እኩል effort ራሱ አይጠይቅም። Easier ነው። ብዙዎቻችን ግን እየመረጥን ያለነው ከባዱን መንገድ ነው። እንደ ትውልድ አደጋ ላይ የሚጥል፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ አገር አደጋ ላይ የሚጥል፣ ትዳርን የሚያቀል spirit አለ። በቃ ችግርን አብሮ ከመፍታት ይልቅ መፋታትን የሚያስመርጥ፣ አደባባይ ላይ ቆመን ቤተክርስቲያንም ይሁን የሆነ ቤተ እምነትም ይሁን ማዘጋጃ ላይ ቆመን በክፉም በደጉም በማግኘትም በማጣትም በውበትም በጉስቁልናም ጊዜ ላልለይ ላልለይ ስንባባል by the way ዝም ብሎ ቃል አልነበረም፣ ኪዳን ነው የማይፈርስ። ስለዚህ በማይመች ጊዜ ልለይሽ ካልተመቸሽኝ ትቼሽ ልሄድ የሚልም ቃልም አልነበረም። እኛ ግን የመረጥነው ያንን ቃል ተረማምደን፣ of course አሁን ላይ ቃል ከሚጠፋ የወለዱት ይጥፋ የድሮ ሰው አባባል እስኪመስል ድረስ ችግር የለም፣ የፈለግነውን እንላለን፣ ቃላችንን እንቀለብሰዋለን። ግን ቢያንስ እንኳ ትንሽ vow ኣችንን የገባነውን ኪዳን የገባነውን promise ብንጠብቅ በጣም። ግን ምንድነው የመጣንበት አካሄድ በአንዳንዶቻችን እንዳልኳችሁ የቤተሰብ cycle ሆኗል። Vicious circle ነው። ፍቺ እንደዛ ነው። ብጥብጥ እንደዛ ነው። ያየነውን ነው የምንመርጠው። ታውቃላችኋ። የኖርንበት ነው ትዳር የሚመስለን፣ የኖርንበት ነው ቤተሰብ የሚመስለን፣ የኖርንበት ፍቺ normal ነው። ስድስት ሰባት ቤተሰብ አባሎቻችን የአክስቴ ልጅ፣ አክስቴ፣ እህቴ፣ አጎቴ፣ ወንድሜ፣ እናቴ ምናምን ፈታለች። ስለዚህ ምን እንዳይሆኑ እነሱ እንዲሆነ በሰላም እየኖሩ ነው ይባላል። ተመሳሳይ cycle ውስጥ እንገባለን። ከዛ generation ኑ እንደ ቤተሰብ ሲፈርስ እንደ ማህበረሰብ ነው የምንፈርሰው፣ እንደ ሀገርም ነው የምንፈርሰው። ምክንያቱም ልጆች እንዴት ነው የሚያድጉ? Co-parenting ራሱ ቢባል አንደኛው እዛ ማዶ ይሄኛው እዛ ማዶ ምንድን ነው የሚማሩት? አባትነትን ከየት ይማራል? እናትነትን ከየት ይማሩታል? መጽሐፍ ላይ የተጻፈ ብቻ እውነት ማስተማሪያ ይሆናሉ? ልጆች እኮ ከምንነግራቸው ይልቅ የሚያዩትን ያምናሉ። የሚያዩት ግን የተበታተነ ቤተሰብ ነው። ልጆቹ ክረምት ላይ አባዬ ጋር፣ በጋ በጋ እናቴ ጋር፣ የሆነ ሰዓት ላይ ደግሞ አክስቴ ቤት ሄዳለሁ ምናምን። በዚህ መሀል attention ራሱ ሰጥቶ የሚያሳድጋቸው የለም። ሁሉም እንደፈለገው የሆነ ነገር ሲጭንባቸው፣ የሆነ ነገር ሲጭንባቸው ልጆቹ ይጠፋሉ። ከዛስ የጠፋ ትውልድ እኮ ማለት እኮ ይሄ ነው ማለት ለራሳቸው የሚኖራቸው value ትኩረትም በቂ ትኩረትም አላገኙ፣ emotion ኣቸው አልተጠበቀ። እኔ እኮ ለልጆቼ እኔ ምንም አላጎደልኩም እንኳ ብንል የምር ለመናገር የሚጎድል ነገር አለ። ምክንያቱም እናት የአባትን ቦታ ልትሸፍን አትችልም፣ አባትም የእናትን ቦታ ሊሸፍን አይችልም። ፍቺ አቅም ከማጣት የተነሳ በቃ የመጨረሻ ጥረን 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 እያለቀስን የምንወስነው ውሳኔ ነው እንጂ ደስ እያለን እየተመቸን እታባም እኮ ፈታለች እኔ ምን እንዳልሆን ነው ብለን as if it's the right choice እና ቆንጆ choice እንደሆነ የምንመርጠው ነገር አይደለም። ይሄንን ስናገር abusive የሆነ በጣም የሚጎዳ relationship ውስጥ ተቀመጡ እያልኩኝ እንዳልሆነ ይሰመርበት። ግን አሁን ሰው የሚለያይበት reason እንኳ ሳይ ይሄ ነገር በቃ ምን እየመጣ ነው? አንድ ነገር ልንገራችሁ። እድሜያቸው ከ6 እስከ 12 ዓመት የሆኑ ልጆች ብዙ ጥናቶች እንደሚያመላክቱት በፍቺ ዙሪያ ማለት ነው እናትና አባታቸው ሲፋቱ የሚያስቡት አንደኛ በእኔ ምክንያት ነው የተፋቱት ብሎ ነው የሚያስቡት። በተለይ በዚህ እድሜ በጣም ከባዱ እድሜ ይሄ ነው። ሁለተኛ ሐዘን፣ ራስን መውቀስ ይኖራል። እንደውም አንድ ነገር ልንገራችሁ። አንዲት ልጅ ምን አለች? እኔ ሳልወለድ በፊት እናትና አባቴ እኮ የተነሱት ፎቶ አለ እና smile እያደረጉ ፈገግ ብለው ደስተኛ ነበሩ። እኔ ከመጣሁ በኋላ ነው መኮሳተር የጀመሩት። ስለዚህ ለነሱ ሐዘን እና ለነሱ እንደዚህ መሆን ተጠያቂ እኔ ነኝ።
እንደዚህ አይነት ልጆች ትምህርት ቤት ሄደው ወይም በጣም በጥባጭ ይሆናሉ፣ ወይም ደግሞ ምንም መልስ ጥያቄ ሲጠየቅ አይመልሱም። ከጓደኛ ጋር ህብረት ማድረግ አይችሉም። ከዛ ደግሞ አንዳንድ ልጆች እድሜያቸው እንኳ ደርሶ ሽንታቸውን እላያቸው ላይ የሚለቁ ልጆች አሉ። Fear፣ ፍርሃት፣ በ separate ባረጉ አባትና እናት መካከል የሚያድጉ ማለት ነው። የመተው ስሜት፣ አባቴ እኮ እኔን ቢወደኝ ኖሮ ከእናቴ ጋር ይኖር ነበር። አረ አባት ይወዳል። ልጅን ደግሞ ማታለል አንችልም፣ ታውቃላችሁ። No፣ ቢወደኝ ኖሮ እዚህ ቤት ይኖር ነበር፣ እኔ ስላስጠላሁት ነው፣ አይፈልገንም ብሎ እንዲያስቡ ነው የሚያደርገው። እነዚህ አይነት ልጆች ምን ውስጥ ይገባሉ መሰላችሁ? Emotional distress፣ ጭንቀት። ከዛ ደግሞ ከዚህ ለማገገም ብለው እንዳልኳችሁ ትምህርት ቤት ውስጥ በጣም በጥባጭ ሊሆኑ ይችላል፣ ወይም በጣም ሲበዛ ዝምተኛ፣ በቃ ከልጆች ጋር ከኩዮቻቸው ጋር መጫወት የማይችሉ ሊሆኑ ይችላሉ። ከዛስ ከፍ ሲሉ ደግሞ coping mechanism ኣቸው ይህን ጭንቀት ለማውጣት፣ ትኩረት የተነፈጉትን ለማውጣት ብለው ደግሞ መጠጥ ውስጥ፣ substance abuse ውስጥ፣ እጽ ውስጥ engage ያደርጋሉ። ከፍ ሲሉ ደግሞ relationship፣ ያዩት relationship ራሱ የቤተሰቦቻቸው ነው። የቤተሰቦቻቸው ደግሞ broken የነበረ የተበላሸ relationship ነው። ስለዚህ እሱኑ ይደግሙታል ማለት ነው። እጮኝነት ላይ እየተደበደቡ የሚቆዩ ወይም የሚሰድባቸውን የሚያንጓጥጣቸውን ፍቅር ነው ብለው የሚያምኑ፣ ስለሚወደኝ ነው፣ ስለምትወደኝ እኮ ነው ብለው የሚያስቡ፣ respect የማይደረጉበት environment መቆየት የሚፈልጉ፣ ከዛ እሱንም አልፎ ደግሞ ከተጋቡ ተመሳሳይ የቤተሰባቸው አይነት ትዳር ይኖራቸውና መጨረሻው በፍቺ ይጠናቀቃል ማለት ነው። በዚህ ምክንያት ጭንቀት፣ ውጥረት፣ ድባቴ፣ ከዛ post traumatic stress disorder ወይም ደግሞ ከአደጋ በኋላ የሚፈጠር ጭንቀት አለ። Flashback ላይ ይመጣል። ሲደበደቡ፣ ስትደበደቡ ወይ እናትና አባት ሲደባደቡ ወይ ሲሰዳደቡ፣ እሱ እኮ አድጓል፣ ግን ልጅየው አግብቶ እንኳ ትዝታ ሊመጣበት ይችላል። ለምሳሌ ምናልባት ከፍ ካለ በኋላ የትናንትናው አቡሽ አሁን አቶ ተብሎ ሚስት አግብቶ ሲኖር ሚስትየው የማይባል ንግግር boundary ውን ጥሳ ልክ ያልሆነ ቃል ስታወራ ወይ ስትሰነዝርበት ምናልባት ያቺ የተናገረቻት ቃል አባትየው የእሱ እናትን የሚሰድባት አይነት ቃል ወይም እናትየው አባቱን ትሳደብበት የነበረው ንግግር ይሆናል። ስለዚህ flashback ያመጣበታል። Memory ው ድንገት ነው strike የሚያደርገው። የዚህን ጊዜ ሳያስበው ሌላ violence ውስጥ ይገባል። ምክንያቱም ስሜቱን መቆጣጠርም አይችልም። በደንብ አልታከምም። ያ trauma የቤተሰብ እንትን ሲወርድ ሲዋረድ የመጣ ነው። ስለዚህ ሌላ አይነት ችግር ውስጥ ገቡ ማለት ነው። ሰይጣኔን አታምጩ ምናምን ሴትዮ የሚሉት trigger የሚያደርገው ነገር አያችሁ። ትንሽ ይሄ ረመጥ ታውቃላችሁ፣ የተዳፈነ እሳት አልታከመም እኮ፣ ዝም ያለ ይመስላል እንጂ ትንሽ ነገር trigger ሲያደርገው ያ ረመጥ ከውስጥ የነበረው እሳት የተግለበለበ ይቃጠላል ማለት ነው። ከዛ ቤቱ በአንድ እግሩ፣ ከዛ ጸብ በኋላ እንዴት ነገሩን ማስተካከል እንደሚችሉ ራሱ አያውቁም። ምክንያቱም የት ያዩትን ነው። እነሱ የሚያዩት በጣም ሰው ሲበጣበጥ ሲጋጭ መጨረሻ ላይ መፋታት እንጂ ችግርን መፍታት የሚባል solution አላዩ። ስለዚህ ቤቱ የተገነባው ቤት አዘመመ፣ ፈረሰ ማለት ነው። ልጆችም እንደገና ደግሞ ተመሳሳይ cycle ውስጥ ይገባሉ። ስለዚህ ምን እናርግ ካላችሁ አንደኛ self awareness፣ እንደዚህ አይነት ነገር aware ስትሆኑ ነው by the way ለመውጣት። ሰው ያላወቀውን ለመቀየር አይሞክርም። ስለዚህ ይህንን እወቁ፣ pattern ኑን እዩት እስኪ። ምናልባት እናንተ ወደ ፍቺ እየተንደረደራችሁ ያላችሁ ወይም ደግሞ እኔ እኮ ባገባ መፋታት አይቀርም ብላችሁ እንደዚህ አይነት mindset ያላችሁ ሰዎች እስኪ መለስ ብላችሁ ምናልባት የቤተሰባችሁን ታሪክ እዩት። ተመሳሳይ አይነት pattern አለ። የምትሳደቢ boyfriend ሽን እናትሽ ስትናገርሽ የነበረው አይነት ስድብ ነው። ሚስትን treat የምታደርግበት መንገድ አባትህ እናትህን treat በሚያደርግበት መንገድ ነው። የአባትና የእናት ትዳር እንዴት ነበር? ያክስትስ በዙሪያ ያሉት ቤተሰቦች እንዴት ነው relationship ኣቸው? ተመሳሳይ ነገር ውስጥ እየገባ ያለ ይመስላል። ከመሰለ መጀመሪያ ይሄንን aware ስትሆን፣ self reflection pattern ኑን በደንብ ስታውቃ የቷ ጋር ነው ንግግር ሊሆን ይችላል፣ ድርጊት ሊሆን ይችላል የተመሳሰለብን። ስለዚህ ይሄንን ስታውቅ therapy ያስፈልጋል፣ ጸሎት ያስፈልጋል።
መንፈሳዊ ነገሩን በመንፈሳዊ እይታ ትሄዱበታላችሁ። ይሄ ስነ ልቦናዊ ጉዳዩን ደግሞ therapy ያስፈልጋል። ከዚህም ባሻገር support group ያስፈልጋል። እስኪ solution እንፈልግ ለእናንተ ትዳር። No መበተን የለበትም፣ ቤታችሁ መፍረስ የለበትም የሚል ሰው፣ የሚመክር ሰው፣ አይዞሽ እኔም እንደዚህ አልፌ ነበረ ግን በእንደዚህ አይነት መንገድ አለፍኩት ተወጣሁት የሚል ሰው support group ያስፈልጋል። ሌላ mindfulness። Mindful ማለት እያንዳንዷን ነገር conscious ሆነን እንያት የእኛን ነገር። ምናልባት እኮ አንዳንድ ነገሮች by the way እኛ የምንጠላቸው ነገሮች ሆኖ ሳለ ግን ምን ደግሞ ራሱ የምንጠላው ነው። ግን ደግሞ በ judgment ሳይሆን ለመስራት መሞከር፣ ለመስራት ለመለወጥ መሞከር። ያለበለዚያ cycle ኡን እናንተ ላይ መበጠስ ካልቻላችሁ ገና ልጃችሁ የልጅ ልጃችሁ በተመሳሳይ pattern ፈቷል፣ ፈታለች፣ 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 single ብቻ ያለበት ቤት። ስለዚህ እንደዚህ አይነት ቤት ደግሞ ምን አይነት ምሳሌ ይሆናል? ምክንያቱም ልጅ ካለ ለልጅ ሁለቱም ያስፈልጋሉ። እውነታ ይሄ ነው። ጤናማ partner፣ ጤናማ relationship መመስረት እንድትችሉ ይረዳችኋል ስታውቁ። ያለበዚያ ትናንትናችሁን ነው ዛሬ ላይ የምትደግሙት። ራሳችንን እንድንመለከት ብዬ ነው። አመሰግናለሁ። ወዳችኋለሁ።